የተወደዳችሁ እንግዶችና ከተለያየ ስፍራ የመጣችሁ የቤተ ክርስቲያን አባላት ሁሉ እንኳን በደህና መጣችሁ። አሜን። እግዚአብሔር የተመሰገነ ይሁን። የዛሬውን መርሃ ግብር ከመጀመራችን በፊት አስፈላጊ የሆኑ በጣም ጥቂት ማሳሰቢያዎችንና ዛሬ ስለሚቀርበው መዝሙር ደግሞ ጥቂት እንድናገር ፍቀዱልኝ። እንግዲህ ይህ የተቀደሰ የሰንበት ቀን ነው። ይህም ቤት የእግዚአብሔር መቅደስ ነው። ስለዚህ በፍጹም አክብሮትና ጸጥታ በመቀመጥ አገልግሎቱን እስከ መጨረሻው ድረስ እንድትከታተሉ አደራ እላችኋለሁ። የእጅ ስልኮቻችንን ማጥፋታችንን አሊያም ጸጥ ማድረጋችንን አንርሳ። እንግዲህ ከእኔ እጀምራለሁ። አሁን መጀመር እንችላለን። እኔ airplane ላይ አድርጌዋለሁ። እናንተም በሚመቻችሁ አድርጉ። ከዚህ ካለንበት አዳራሽ እንደወጣን በቀኝ በኩል በሚገኘው ቦታ የእናቶች ክፍል ስለተዘጋጀ እዛም ድምፅ ማጉያ ስላለ ጨቅላ ሕፃናትን የያዛችሁ እባካችሁ ወደዚያ ከልጆቻችሁ ጋር ሄዳችሁ ፕሮግራሙን ያለምንም መስተጓጎል እንድትከታተሉ አደራ እላችኋለሁ። ይህ የመዝሙር ዝግጅት ወይም አገልግሎት በ Hope Channel ኢትዮጵያ ቴሌቪዥን እየተቀረጸና በቀጥታ እየተላለፈ ስላለ በኋላም ላይ በቴሌቪዥኑ የ YouTube channel ን እና እንዲሁም ፌስቡክ ላይ ስለሚሆን ከዛም ማውረድ ስለሚቻል ስልኮቻችንን ወይም በሌላ ዘዴ ለመቅረጽ ሙከራ እያደረግን መልእክቱን ትኩረት ሳንሰጥ እንዳንቀር በዛሬው ቀን ፈጣሪ ለእያንዳንዳችን ሊናገር የወደደውን ሀሳብ ሙሉ በሙሉ እንድንከታተልና ከነዚህ ነገሮች እንድንቆጠብ እማጸናችኋለሁ። ከዚህ ጋር ተያይዞ በአሁኑ ሰዓት በ Hope Channel ኢትዮጵያ ቴሌቪዥን እንዲሁም በቴሌቪዥኑ የ YouTube እና የፌስቡክ ገጾች የመዝሙር ዝግጅቱ በቀጥታ እየተላለፈ ስለሆነ ቻናሎቹን በመወዳጀትና ወዳጅ ዘመዶቻችሁን በማጋራት የሞተውንና የተነሳውን አዳኝ አስደናቂ ታሪክ እንድታሰራጩ ላሳስባችሁም እወዳለሁ። ሌላው ከጤና ጋር ተያይዞ እንደው አስገዳጅ ሁኔታ ካልተፈጠረ በቀር ትኩረትን ስለሚሰርቅ መነሳትን፣ መቀመጥን፣ መውጣትን፣ መግባትን በማስወገድ አገልግሎቱን እንድንከታተል፣ በተጨማሪም ሁሉም አድናቆትና አክብሮት ለኃጢአተኛ ሰው ሳይሆን ነገር ግን ከልባችን ለፈጣሪ ብቻ መሄድ ስላለበት ስሜቶቻችንን አሜን ብቻ በማለት እንድንገልጽ አደራ እላችኋለሁ። ስለዚህ በቤተ ክርስቲያን ውስጥ ሳናጨበጭብ፣ ሳናፏጭ፣ ሳንጮህ በአክብሮት እንድንቆይ በታላቅ ትህትና ላሳስባችሁ እወዳለሁ። እነዚህን ሁሉ በመታዘዝ የምታደርጉትን ሁሉ በቤተ ክርስቲያን ስምና እንዲሁም በዚህ ጥምር መዘምራን ቡድን እያመሰገንኩ የእኔ የልቤ ፍላጎትና ጸሎቴ እስካሁን በዚህ ስፍራ ከነበራችሁ ቆይታ ሁሉ ዛሬ እጅግ የተለየ የበረከትና እንዲሁም የለውጥ ጊዜ አሳልፋችሁ እንድትሄዱ መሆኑን ልነግራችሁ እወዳለሁ። እንግዲህ መሀል መሀል ላይ ክፍት ቦታዎች ስላሉ አሁንም እየተጠጋጋን እንቀመጥ። ብሎም ደግሞ የቤተ ክርስቲያን አባላት እንግዶችን በምናይበት ጊዜ ቦታውን በመልቀቅ እንተባበር። እግዚአብሔር ይባርካችሁ። አሜን። Invited guests, church members, ladies and gentlemen, welcome. Before the commencement of the song concert, please allow me to make just few important announcements. Because today is the Sabbath day and this is the house of God, I would like to ask you to sit down in complete reverence and silence and listen to the service until the end. Please do not forget to switch off your mobile or put on a silent mode, and you can do it now. There is a mother's room just to your right when you leave the sanctuary. So if you brought your little and beautiful children, you can follow the whole concert from there through the speaker that is there for you. This special service is being broadcasted live through Hope Channel Ethiopia TV, and it will be posted to its YouTube page. Therefore, instead of trying to record the services, please try to listen what the loving Father has done for you and His will that He has today for you. Also, please subscribe, like, and share the Hope Channel Ethiopia YouTube and Facebook channels, and invite your friends and loved ones to follow the transmission of the concert. Thank you for spreading the message of the crucified and the risen Savior. Unless it is a health emergency, please remain seated and avoid standing up, leaving the sanctuary and coming back.
As all applause and appreciation must go from our hearts to the heavenly God, let's express our feeling by saying Amen without clapping, shouting, or making any kind of noises. And it's my heartfelt desire and prayer that you may have a blessed time. Why not even conversion here than you have ever had before. Thank you so much and God bless you. የተወደዳችሁ እንግዲህ አድማጭ ተመልካቾች፣ ጥቂት ስለ መዝሙር እና ስለ ስጦታዎቹ በመናገር ወደሚቀጥለው ልሂድ። የቋንቋ፣ የንግግርና የመዝሙር ችሎታዎች የእግዚአብሔር ስጦታዎች ናቸው። ብዙ ምሳሌዎች እነዚህ ስጦታዎች ያስከተሉት በጎ ወይም ክፉ ተጽዕኖ ምን እንደሆነ በታሪክ ውስጥ ያሳዩናል። ይህ እውነታ እኛ የመለኮትን ስጦታዎች እንዴት በአግባቡ መኮትኮት እንዳለብን ያሳስቡናል። ክርስቶስ ስጦታዎቹን በአግባቡ እንደተጠቀመ ሁሉ እኛም እንደ ክርስቲያን ካለብን ኃላፊነት አንጻር ድምፆቻችንን በትክክል መጠቀም ይገባናል። አንድ ጽሑፍ ከዘጠነኛው Testimony ከሚል መጽሐፍ እንዳነብ ፍቀዱልኝ። ገጽ 143። መዝሙሮችን በመንፈስና በመረዳት ስንዘምር፣ መዝሙሮችን በመንፈስና በመረዳት ስንዘምር ሰማያዊ ሙዚቀኞች በገኖቻቸውን በመደርደር ምስጋናን ለማቅረብ እኛን ይቀላቀላሉ። በጣም በመጮህ መዘመር ሳይሆን ነገር ግን በግልጽ ቃላትን በትክክል በመጥራትና ሊለይ በሚችል ድምፅ መዘመር ያስፈልጋል። የእግዚአብሔር ምስጋና ጆሮን ምቾት በሚነሳ ችኩልና በጣም ቀጭን በሆነ ድምፅ ሳይሆን ነገር ግን ግልጽና ለስላሳ በሆነ ድምፅ ይዘመር ዘንድ ሁሉም ድምፅን ለመኮትኮት ጊዜ ይውሰዱ። የመዝሙር ችሎታ ከእግዚአብሔር ዘንድ የተሰጠ ስጦታ ስለሆነ ለእርሱ ክብር ብቻ ጥቅም ላይ ይዋል። እንግዲህ አብዛኞቻችሁ እንደምታውቁ የመዘምራን ቡድን ማለት በቤተ ክርስቲያን ውስጥ አገልግሎት የሚወስዱ የዘማሪዎች ስብስብ ማለት ነው። የፍልውሃ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ጥምር መዘምራን ቡድንም በተለያዩ ድምጾች ወይም በህብረ ድምፅ ማለትም soprano፣ alto፣ tenor እና bass ድምጾች በስምምነት የሚዘምር ቡድን ነው። ታዲያ ዛሬ የምንሰማው የመዝሙር አይነት ካንታታ የሚባል ሲሆን ይህም ግጥም፣ ታሪክ ወይም መዝሙር በሙዚቃ ተቀነባብሮ በመዘምራን ቡድን ወይም ብቻውን በሚዘመርበት ጊዜ የምንሰማው ነው። ዛሬ የምንሰማው ካንታታ በጆን ፒተርሰን እንደ አውሮፓውያን አቆጣጠር በ1952 ዓ.ም. ታላቅ ንጉሥ ወይም በእንግሊዝኛው Hail Glorious King በሚባል ርዕስ የተጻፈ ሲሆን አቶ ሞኤዝ ወልደ ማርያምም ተርጉሞታል። የመዝሙሩ መልእክት መዝሙሩ በሚዘመርበት ሰዓት የሚተርከውን ተራኪውን በትኩረት ብናዳምጥ በዛ ውስጥ ልናገኘው እንችላለን። እኔ ግን አንድ ግጥም ላንብብላችሁ ቀደም ብዬ። ጸሐፊው ያልታወቀ ነው። አንድ ሕፃን ልጅ አየሁ ቆሞ እያለቀሰ በተጨናነቀው የመንገድ ዳርቻ። ምን ሆነ ነው ስለው ሊያስረዳኝ አልቻለም ከመናገር በቀር ያውም ስሙን ብቻ። አንድም ስለመሸ ደግሞም ዝናብ ሲዘንብ አዘነና ልቤ የቱ ጋ ነው ቤትህ አልኩና ጠየቅኩት ላደርሰው አስቤ። ይህንን ስል ገና በእንባና በጭንቀት የወየበው ፊቱ ፈካ በአንዲት ቅጽበት። ትዝ አለ አድራሻው፣ የድሮ ቤተ ክርስቲያን፣ ግዙፍ አብሪ መስቀል የተሰቀለበት። መናገር ጀመረ አይኖቹን በሰፊው ከፍቶ በፈገግታ እንዲህም አለ፣ መስቀሉ ጋር አድርሰኝ፣ ያ ነው ወደ ቤቴ የሚያደርሰኝ ቦታ። አሳየኝ መስቀሉን፣ እዚያ ካደረስከኝ ቤቴን አገኛለሁ። ወዴት እንደሚሄድ በሚገባ አውቃለሁ። መስቀሉን አሳየኝ፣ ምራኝና ወስደህ ከእርሱ ስር አቁመኝ። ካየሁት አልጠፋም፣ የቤቴን አቅጣጫ ስለሚጠቁመኝ። የድነት ታሪክ ወገኖቼ ሁልጊዜም አስገራሚ ነው። ሰይጣን በእባቡ አማካኝነት ለሔዋን፣ በሔዋን ውስጥ ደግሞ ሆኖ ለአዳም ተናገረ። እግዚአብሔርን ብትተላለፉም ሞትን አትሞቱም። አዳምም በኋላ ላይ በሲና ተራራ ከተሰማው የእግዚአብሔር ድምፅ የተለየውን ድምፅ ሰማ። የሰው ልጅ በኤደን ገነት የፈጣሪውን ሕግ በመተላለፍ ወደቀ፣ ከአምላኩ ተለየ፣ ተራቆተ፣ የሰይጣንና የኃጢአትን ባሪያ ሆነ። ያ ታላቅ ንጉሥ ግን የማዳን እቅዱን ምን እንደሆነ ሰው በወደቀበት ስፍራ በዛ አወጀ። ለኃጢአት ምክንያት የሆነውን እባብ ራስ በመቀጥቀጥ ሁሉንም የሚያድሰው የሴቲቱ ዘር አንድ ቀን እንደሚመጣ ተናገረ። የመለኮትን ፍትሕ የሚፈጽመው በሰው ምትክ ሆኖ የሚሞተው ማን እንደሆነ ለማመላከት ጥፋት የሌለበትን ያን ንጹሕ ጠቦት እንዲሰዋ አደረገ። እግዚአብሔር የበጉን ቆዳ ወስዶ ራቁትነታቸውን በመሸፈን ሰው ራሱን ማጽደቅ እንደማይችል በማሳየት የማዳን ምስጢሩን መግለጥ ጀመረ። ታዲያ የሴቲቱ ዘር ሳይመጣ በርካታ መቶ ዓመታት አለፉ። ተስፋው የሚወለድበት የእስራኤል ሕዝብ 430 ዓመታት በባርነት በግብፅ ቆየ። ፈርዖንም ሙሴ በሚናገርበት ጊዜ ቃሉን እሰማ ወይም እታዘዝ ዘንድ እስራኤልን እለቅቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። ዘጸአት 5:2። ያ ታላቅ ንጉሥ ግን የእስራኤል ልጆች የሚድኑበትን ብቸኛ መንገድ አስታወቀ። በዚያ አስፈሪና እጅግ የከበረ ሌሊት በግብፃውያን ቤት ከሰው እስከ እንስሳ ድረስ በኩር የሆነው በሚቀሰፍበት ሰዓት እግዚአብሔር እስራኤላውያንን በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት፣ ከዛም ደሙን ወስዳችሁ የቤታችሁን መቃንና ጉበኑን ቀቡት አላቸው። ዘጸአት 12:21 እና ቁጥር 7። የሚሰዋው የፋሲካው በግ ፈጣሪ ሰውን ከሰይጣንና ከኃጢአት ለማዳን ያቀደውን ለበርካታ ሺህ ዓመታት ምሳሌና ጥላ በመሆን ያስተምር ነበር። ነገር ግን ይህ ሁሉ ሰውን ለማንጻት ብሎም ወደ ነበረበት ኤደን ለመመለስ በቂ አልነበረም። ታዲያ ምን ሆነ? ስለዚህ አምላክ ራሱ ወደ ምድር ወረደ፣ ሰው ሆነ። ነገር ግን እርሱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። የዛሬ 2000 ዓመታት ገደማ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ 1 ከቁጥር 1 እስከ 5 ቁጥር 14። የእግዚአብሔር ቃል የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆነ፣ ከብጽዕት ድንግል ማርያም ተወለደ። ለምን ብለህ ብትጠይቀኝ እሱ ራሱ እንዲህ ይልሃል፣ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፍቃድህን ላድረግ መጥቻለሁ አለ። ታዲያ ይህ ሁሉ መስዋዕትነት ለምን ብለህ ብትጠይቀኝ ወይም ለምን ብለሽ ብትጠይቅኝ፣ አሁንም እሱ እንዲህ ይላል፣ እሱን ስማ፣ እግዚአብሔር ፍቅር ነውና። አንደኛው ዮሐንስ 4:8 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷልና። ዮሐንስ 3:16። ስለዚህ ይህንን የፍቅር ታሪክ ታላቅ ንጉሥ በሚለው መዝሙር ውስጥ እዩት። For those of you who didn't listen what was just said, let me read just few words from the poem. Let me start from the poem. Just a tiny little boy stood in tears on a busy street corner. What was he doing here? But when he tried to explain, all he knew was his name. It was late and beginning to rain. So I asked him about the place where he lived. He remembered the old church where the big cross was lit. Then his eyes opened wide and he said with a smile, "If you can get me to the cross, then I will find my way home. Show me the cross and I will find my way home. Show me the cross and I will know where to go. When I am there beneath the cross, I am no longer lost. Show me the cross and I will find my way home." This poem actually tells it all about the story of redemption and why God gave his only Son. For God so loved the world that he gave his only begotten Son, that whosoever believes in him should not perish but have everlasting life. John 3:16. Now we are going to listen a cantata called The Glorious King or Hail Glorious King, written by John W. Peterson in the year 1952 and translated by Moez Woldemariam to Amharic. And this is my prayer again, that you will be blessed. God bless. እግዚአብሔር ይባርካችሁ።
እሺ እንጸልይ። ራሶቻችንን ዝቅ አድርገን let us pray። ቅዱስ አምላክ፣ ስለ ፍቅርህ እጅግ አድርገን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። አምላካችን ሆይ፣ እንዴት ድንቅ ነው! አንተ ያቀድከው የማዳን እቅድ እንዴት ግሩም ነው! ተነግሮ ተዘምሮ ተጽፎ ተሰብኮ ተስተምሮ አያልቅ። ከአእምሮ በላይ ነው። ወሰን የሌለ አምላክ፣ በዚህ ውስን በሆነው አእምሮ እንዴት ልናውቅ እንዴት ልናመሰግን እንችላለን? ነገር ግን አንድና አንድ ነገር ብቻ እንላለን፣ ከልባችን በጌታ በኢየሱስ ክርስቶስ ስም ተባረክ። ክብር ምስጋና ላንተ ይሁን። አሁንም ይህንን ላንተ ክብር የሆነውን አገልግሎት ስንጀምር ሳለ በፍጹም በመካከላችን ስምህን አክብረህ እንድትገኝ እንጸልያለን። ጌታ ሆይ፣ ልጅህ ኢየሱስ ክርስቶስ ከፍ እንዲል በዚህ ስፍራ በእያንዳንዱ ስንኝ፣ በእያንዳንዱ የሙዚቃ ጨዋታ ጌታ ሆይ አንተ ልቀህ እንድትታይ እማጸናሃለሁ። የአንተ ቅዱሳን መላእክት በዚህ ስፍራ ይገኙ። በሚተረከው ትርክት ጌታ ሆይ ቃልህ በልባችን ጽላት ላይ እንዲጻፍ እንጸልያለን። ጌታ ሆይ ለመዘምራን ጉልበት ስጥ። የሚተላለፈው ሁሉ የሚያዩት የሚያደምጡት ይባረኩ፣ ይለወጡ፣ ወደ መስቀል ወደ ክርስቶስ ይምጡ። ሸክማችንን ሁላችንን ከዚያ እንድንጥል አንተ እርዳን። ስለ ሰማን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።
በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ? አሉት። እርሱም እንዲህ አለ። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። ሲበሉም እንዲህ አለ። እጅግም አዝነው ጌታ ሆይ እኔ ሆንን? እኔ ሆንን? ይሉት ጀመር። አሳልፎ የሚሰጠው ይሁዳም መምህር ሆይ እኔ ሆንን? ብሎ ጠየቀው።
እንኩ ብሉ፣ የሥጋዬ ነው። ሁሉንም ጠጡ፣ ይህ ደሜ ነውና ለአዲስ ሥርዓት ለብዙዎች ፈሰሰ ለኃጢአት ይቅርታ። እነግራችኋለሁ ከእንግዲህ አልጠጣም ከዚህ የወይን ጽዋ በዚያ ቀን ከእናንት ጋር እስከምጠጣ በአባቴ መንግሥት።
መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው።
ያን የጌቴሴማኒን የጭንቁን ሰዓት አስቡ። በጽኑ ስቃይ ተንበርክኮ የቆየበትን፣ ላብ እንደ ደም ሲንጠባጠብ በጸሎት ሲጋደል፣ መራራውን ጽዋ ሊጠጣ ፈቃዱ ሆነ። የአምላክን በግ ሊሆን ፈቃዱን ለአብ አስገዛ። ለእኛም ኃጢአት ሲል በቀራንዮ ሊሞት ተስማማ። በጭንቁ ጊዜ ደቀ መዛሙርት አንቀላፉ። ለጥቂት ሰዓት አብረውት ሊተጉ ሰነፉ። ጌቴሴማኒ፣ ጌቴሴማኒ፣ ልረሳው አልችልም። ያን የዛን ጊዜ ለእኔ ሲል ጌታዬ ያለፈ።
ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ አሁንም ገና ተኝታችኋል? እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል።
ያ እኔ የምሰማው ያ እርሱ ነው። ያን ያዙት። ጌታዬ፣
እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። በዚያን ጊዜ ኢየሱስ እንዲህ አለው፣
ሰይፍህን ወደ አፎቱ መልስ። ሰይፍ የሚመዙ ሁሉ በሰይፍ ይጠፋሉ። ወደ አባቴ መጸለይ ያቃተኝ መሰለ። አሁኑን ብዙ መላእክት ልኮ ሊያድነኝ ይችላል። ግን የተጻፈውስ ምን ይሆናል? እንዴት ሊሆን ነው?
በዚያን ጊዜ ኢየሱስ ለሕዝቡ እንዲህ አለ።
ሌባ ነኝ የመጣችሁብኝ በሰይፍና በበትር። ስር ከእናት ጋር በመቅደስ አስተምር ነበር፣ ምንም አላላችሁም።
በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ። ኢየሱስን የያዙትም ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። የካህናት አለቆችና ሽማግሌዎች ሸንጎ ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሠራው እችላለሁ ብሏል አሉ። ሊቀ ካህናቱም ተነስቶ እንዲህ አለው፣
ምንም አትመልስም፣ ምስክሮች ምን እያሉብን ነው?
ኢየሱስ ግን ዝም አለ። ሊቀ ካህናቱም መልሶ እንዲህ አለው፣
በሕያው አምላክ ይዤሃለሁ ትነግር ዘንድ አንተ ክርስቶስ የአምላክ ልጅ እንደሆንክ።
በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ እንዲህ አለ፣
ይህ ሰው ይሳደባል፣ ከእንግዲህ ምን ምስክር ያሻናል? እነሆ አሁን ሲሳደብ ሰማን። ታዲያሳ
ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት፣ ለገዢው ለጴንጤናዊው ጲላጦስ አሳልፈው ሰጡት። ኢየሱስንም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን? ብሎ ጠየቀው። ኢየሱስም አንተ አልክ አለው። የካህናት አለቆችም ሽማግሎችም ሊከሱት ምንም አልመለሰላቸውም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን? ገዢውም እጅግ እስኪደነቅ ድረስ አንዲት ቃል እንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜ በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ እንዲህ አላቸው።
ለእናንተ ስል ማንን ልልቀቅላችሁ? በርባንን ወይስ ክርስቶስ ኢየሱስን?
በቅናት አሳልፈው እንደሰጡት ያውቅ ነበርና፣ የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉት። ገዢውም መልሶ አላቸው፣
ለእናንተ ከሁለቱ የትኛውን ልልቀቀው? ታዲያ ኢየሱስ ክርስቶስንስ ምን ላድርገው? ምን ምን ክፉ ሠራ?
በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህ አክሊል ጉንጉን በራሱ ላይ፣ በቀኝ እጁ መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው በራሱ መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲመጡም ስምዖን የተባለው የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት።
ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ
ቤተ መቅደስን የምታፈርስ በ3 ቀን የምትሠራው ራስህን አድን።
የእግዚአብሔር ልጅ ከሆንክ ከመስቀል ውረድ። ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን።
በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደ ሰውን ያድነው።
ከእነርሱም ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር።
ከ6 ሰዓት ጀምሮ ምድር ጨለማ ሆነ።
ኤሎሄ ኤሎሄ ላማ ሳባክታኒ? አምላኬ ሆይ፣ ኦ ከቶ ለምን ተውከኝ?
በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያውም ከእነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎች ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉት። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ።
በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበር። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረው በአዲሱ መቃብርም አኖረው። በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣
ኢየሱስን እንደምትፈልጉ ከዚህ የለም፣ ከዚህ የለም፣ እርሱ ተነስቷል።
ይህንን መዝሙር ሁላችን አድምጠናል፣ ሰምተናል። እኔ ከልቤ አምናለሁ፣ ለእኔም ለእናንተ እግዚአብሔር ተናግሯል። ወገኖቼ፣ ዓለም የተሰጣትን ዕድሜ ጨርሳለች። ባለቀ ሰዓት ውስጥ ነው የምንኖረው። ታዲያ ለማንም ሳይሆን ሁላችንም ለእግዚአብሔር ፍቅር ጥሪ ምላሽ እንድንሰጥ ሌላ ሰው ሳይሆን፣ መድረክ መሪ ሳይሆን መንፈስ ቅዱስ ጥሪ ያደርጋል። ከዚህ በኋላ ከዚህ በላይ የሚቀርልን ወይም የሚቀርብልን የኃጢአት መስዋዕት የለም። እርሱ ሕይወትና ትንሣኤ የክብር አምላክ ታላቅ ንጉሥ ሆኖ ሊመጣ ሰዓቱ ቀርቧል። አንድ ጥያቄ ልጠይቃችሁ። እርሱን ለመቀበል ተዘጋጅቻለሁ ወይ? እርሱን ለመቀበል ቤቴን አዘጋጅቻለሁ ወይ? ቃሉን እታዘዛለሁ? አሁን በእግዚአብሔር መንግሥት ውስጥ እንደሆንኩ ይሰማኛል ወይስ ገና እርግጠኛ አይደለሁም? የእግዚአብሔር መንግሥት የእሱን ባህሪ መኖር ነው። የእርሱን ሕይወት መኖር ነው። አዎ፣ በእግዚአብሔር መንግሥት መገኘት እፈልጋለሁ። እሱ ሲገለጥ ይህንን ታላቅ ንጉሥ እንኳን ደህና መጣ ማለት እፈልጋለሁ የሚል ከሆነ ውሳኔያችን፣ የልባችን በጎ ፍቃድ፣ ራሶቻችንን ዝቅ ስናደርግ፣ አይኖቻችንን ስንጨፍን ጥቂት የህሊና ጸሎት ጊዜ እንወስድና ከዚህ ታላቅ ንጉሥ ጋር እንነጋገራለን። ይህንን እናድርግ። We have heard the song, and I believe God has spoke to each one of us individually. Let us respond to Him by obeying His will and say yes to whatever He says. Let's bow our head and close our eyes and through silent prayer talk to Him. Surrender to Him.
በአንድነት እንጸልይ። አንተ ታላቅ ንጉሥ፣ አምልኮ፣ ክብር፣ ምስጋና፣ ውዳሴ፣ ቅዳሴ፣ ዝማሬ ከዘላለም እስከ ዘላለም በጌታችን በኢየሱስ ክርስቶስ ስም ላንተ ይሁን። አንድያ ልጅህን ሳትሰስት ሁሉን ራስህንም ጨምሮ በሱ አልፈ አሳልፈ ሰጥተሃል። እናመሰግንሃለን። ከምስጋና ሌላ አምላክ ሆይ የምንሰጥህ ነገር የለም። እንዴት ድንቅ ነው የመስቀሉ ታሪክ! እንዴት አዲስ ነው የትንሣኤው ድል! ዛሬም ለሚሞተው ማንነታችን ሕይወት በሚሰጠው መንፈስህ ትንሣኤ ልትሆነን በዚህ ስፍራ ስላለ እናመሰግንሃለን። ጌታ ሆይ ዛሬ ልባችንን እንድትሰጥ እንድትወስድ፣ አንተ እንድትረከበን፣ ያንተ እንድታደርገን፣ በቅርቡ በሚገለጠው መንግስት ታላቅ ንጉሥ ሆይ ከአንተ ጋር እንድታደርገን እንጸልያለን። እነሆ በዚህ ስፍራ ማንም የማይበቃ መስሎ ቢታየው ወይም የሚመለከቱ እጅግ በጣም ከአምላክ እንደራቁ የሚያስቡ ቢኖሩም አንተ ታላቅ አምላክ ምስራቅ ከምዕራብ ቢርቅም ያ የፍቅር እጅህ ማንም ጋር ደርሶ ሊያድን ስለሚችል እናመሰግንሃለን። ማንንም ነፍስ ከማጥ ከድጥ አንተ እንድታወጣ ጠይቀሃለሁ። የሰይጣንን ክስና ውሸት ሁሉ ሰብረ፣ የእጅ ሰንሰለትን ቆርጠ፣ የእግር ብረትን ሰብረ ነፃ እንድታወጣ እማጸናሃለሁ። ይህ መዝሙር መዝሙርና ሙዚቃ ብቻ ሳይሆን በሚሰሙት እንደገና ደጋግሞ በሚመለከቱት ሁሉ ታላቅ ንጉሥ በልባቸው እስክትሳል ድረስ የቀራንዮ ሰው አንተን እንዲቀበሉ እንድትረዳቸው እጠይቅሃለሁ። እነሆ ሕዝብን በዚህ ያሉትን የሚመለከቱትንም ሁሉ ባርክ። እነዚህን ጥምር መዘምራን ጌታ ሆይ በሰማያዊ በመንፈሳዊ በረከት አንተ ባርክ፣ ጸጋህን አብዛላቸው። ምድር ላይ ዘምረው እንዳይቀሩ እኔ ጸልያለሁ። በሰማይ ኳየር ውስጥ የሚጠቃለሉ እንዲሆኑ አዋቂዎች፣ ሕፃናት፣ እዚህ መካከል ያሉ ወጣቶች ሁሉ ያንተን ታላቅ ንጉሥ ፊት በማየት እንዲዘምሩ አንተ እርዳቸው። እግዚአብሔር አምላክ ስለዚህ ሰዓት እናመሰግናለን። ኢትዮጵያን ችን ምድር አንተ ጠብቃት። ይህ ወንጌል እስኪደርስ ድረስ የሰይጣንን ኃይል አንተ ተቆጣጠር። ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ይባርካችሁ። ሁላችሁንም እላለሁ። አሁን በስርዓት የምንወጣበት ጊዜ ነው። ከፊት እንጀምራለን። ከዛ በኋላ እንወጣለን። ስንወጣ ሳለ ለዚህ የመዝሙር የወንጌል አገልግሎት ስጦታ የሚቀበሏችሁ ከግራና ከቀኝ በሩ ላይ ይጠብቋችኋል። ወንጌልን ለማስፋፋት በጸሎትም በገንዘብ ስለምትረዱ እግዚአብሔር ይባርካችሁ ላለው ጥምር ቡድኑ መዝሙር እየዘመረ ወደ እንሄዳለን፣ ወደ ውጭ እንሄዳለን። በመስቀል በመስቀል የሚለው 184 ከውዳሴ ይዘምራል። ሰላም ሁኑ። እግዚአብሔር ይባርካችሁ። የምትመለከቱት በያላችሁበት መልካም ጊዜ ይሆንላችሁ። መልካም ሰንበት፣ መልካም ሰንበት። ስትወጡ ጥንቃቄ ታደርጋላችሁ። ከፊት ጀምሮ ቦርሳዎቻችን፣ እጆቻችን ላይ ያሉ ስልኮችን ሁሉ ጥንቃቄ እናደርጋለን። መኪናችንም ስናንቀሳቅስ እንዲሁ ግራ ቀኛችንን በማየት እግዚአብሔር ይባርካችሁ። አሁን
የተወደዳችሁ የፕሮግራማችን ተከታታዮች፣ ከዚህ ከሰባተኛ ቀን አድቬንቲስት ቤተክርስቲያን ከፍልውሃ ወደ እናንተ የደረሰው ልዩ የሆነ የመዝሙር ድግስ ይህንን ይመስል ነበር። ታላቅ ንጉሥ፣ ታላቅ ንጉሥ የሚል ግሩም የሆነ ዝማሬዎች ወደ እናንተ እያደረስን ነበር። ሆፕ ቻናል ኢትዮጵያ በተለያየ መልኩ በቀጥታ የቴሌቪዥን ስርጭት እንዲሁም በዩቲዩብ ቻናል፣ በፌስቡክ ይህን ፕሮግራም ወደ እናንተ ሲያደርስ ነበር። ግሩም እንደሆነ እንደተማራችሁ፣ እንደተባረካችሁ፣ በዚህ ፕሮግራም ግሩም የሆኑ ዝማሬዎችን እንደሰማችሁ ተስፋ አደርጋለሁ። አሁንም ስለ ፕሮግራሙ አንድ ወንድም እጋብዝና ከእናንተ ጋር ቆይታ አደርጋለሁ። ይህንን ወንድም ጋብዤ ከእናንተ ጋር ቆይታ አደርጋለሁ። ፕሮግራሙ ምን ይመስል እንደነበር፣ እንዴት እንደነበር፣ ይህ ፕሮግራምስ እንደዚህ አይነት ፕሮግራሞች ምን አይነት ፋይዳ እንዳላቸው፣ ጥቅም እንዳላቸው አብረን ቆይታ እናደርጋለን። እንድትከታተሉ በጌታ ፍቅር እጋብዛችኋለሁ። እሺ፣ በመጀመሪያ ስምህን ታስተዋውቀኛለህ?
ኤፍሬም ምህረት እባላለሁ።
እሺ ኤፍሬም፣ ዛሬ ልዩ ፕሮግራም ነበር፣ ታላቅ ንጉሥ በሚል ርዕስ እንዴት አገኘኸው ፕሮግራሙን?
እጅግ በጣም ደስ የሚል ፕሮግራም ነበረ። የእውነት የትንሣኤው ንጉሥ የከበረበት፣ እኛም ደግሞ ዋጋ እንደተከፈልልን ደግሞ በጣም ያስታወስንበት በጣም ግሩም ምሽት ነበረ። እያንዳንዱ መዝሙሮች ወደ ኋላ ወስደው የተከፈለልን ዋጋ እንድታስታውሰው የነበረውን ወቅት የሚያስገነዝብ ደስ የሚል ምሽት ነበረ። እርግጠኛ ነኝ ሁላችንም ተባርከንበታል። እኔም አጋጣሚ ልጆቼም choir ነበሩ። በዛ ነገር ሁሉ በጣም ተደስቼበታለሁ። ደስ የሚል ምሽት ነበረ።
እንግዲህ ልጆች በዚህ ፕሮግራም እንዲሳተፉ ነግረኸኛል። ዝግጅታቸው ምን ይመስል ነበር? ምን አይነት ጉጉት ነበራቸው? እንዴት ነበር ሲዘጋጁ የነበረው?
Wow! በነገራችን ላይ ቢያንስ ከ3 ወር በላይ ጊዜ ወስዷል እና እያንዳንዱ መዝሙሮች እኛ እስክንችላቸው እስክንለምዳቸው ድረስ አብረን ስንለማመዳቸው ነበረ እና በጣም ደስ ይል ነበረ። የነበረው ድባብ የነበረው መንፈስ በጣም ደስ ይል ነበረ እና ብዙ ተባርከንበታል።
መልካም። እንግዲህ እንዲህ አይነት ፕሮግራሞች በተለያየ ጊዜ ይዘጋጃሉ በፍልውሃ ቤተክርስቲያን። ምን አይነት ጥቅም አላቸው? ወደፊት በምን አይነት መልኩ መቀጠል አለባቸው ብለህ ታስባለህ?
ጥሩ ጥያቄ ነው ዴቭ። እኔ ሁልጊዜም በየቀኑ ማስታወስ ያለብን ታሪክ ነው። እኛ ክርስቶስ ሁሉን ነገር ከፍሎልናል። ስለዚህ ዋጋ እንደተከፈለበት ደግሞ ስንንቀሳቀስ ደግሞ አይደለም በአመት አንድ ጊዜ በየ continuously ብናየው፣ continuously ይህንን ታሪክ ለሌሎች share ብናረግ፣ መዝሙር ደግሞ የራሱ የሆነ power አለው። ስለዚህ በዛ power በሚገልጽ መልኩ ሁልጊዜ ቢቀርብ የተሻለ ነው ብዬ አስባለሁ።
አመሰግናለሁ። እግዚአብሔር ይባርክህ። ተመልካቻችን፣ እንግዲህ የዛሬው ፕሮግራም ይህን ይመስል ነበር። ታላቅ ንጉሥ ከሰማይ ወደ ምድር መጥቶ ለእኛ ሲል በመስቀል ላይ ዋለ። ይህንን ምክንያት በማድረግ በፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን ልዩ የመዝሙር ድግስ እንዲህ ባለ መልኩ ወደ እናንተ አደረስን። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ ማለት እንወዳለን። እንግዲህ ይህንን ቻናል በተለየ የዩቲዩብ ቻናሉን like በማድረግ፣ share በማድረግና comment በማድረግ ለሌሎች እንዲደርስ እንድታደርጉ እንዲሁም ደግሞ subscribe በማድረግ የቤተሰባችን አካል እንድትሆኑ በጌታ ፍቅር እንጠይቃችኋለን። መልካም ምሽት። እግዚአብሔር ይባርካችሁ።